ሰላም ጤና ይስጥልኝ ውድ የእስራኤል ሚዲያ ተከታታዮች እንደምናላችሁ። ዛሬ ቆይታ የምናደርገው ከወይዘሮ የሺ ደርበው ጋር ይሆናል። እስኪ ከኔ በተጨማሪ እሷ ስሟን ታስተዋውቃችኋለች። አብራችን ቆዩ። እስኪ እናት በመጀመሪያ ስምሽንና የት አካባቢ ስትኖሪ እንደነበረ ለተመልካቾቻችን ብትነግሪልን።
እኔ የሺ ደርበው እባላለሁ። የምኖረው በ019 ቀበሌ ማህበር ነው። ስኖር 28 ዓመት ነው ከዚያ ቦታ የኖርሁት። በ20 ዓመት የባሌ ሙቶብኝ 019 ስኖር የንስሐ አባትም አለኝ። ሁሉም ልጆችም ወልጃቸው አምስት ላይ ወልጃለሁኝ። የንስሐ አባቴ 28 ዓመት የኖረው ንስሐ አባቴ ልጄን በልተሻታን መድኃኒት አንጪ እያለ የሀገር ሽማግሌ ሸክፎ መድኃኒት አንጪ እያለ በጅንታው ጊዜ ሕግ በሌለበት ሰዓት አፍነው እያስለቀሱ መድኃኒት ካላመጣሽ እስከ ልጆችሽ እስከ ቤተሰብሽ አንድ ነገር እናደርግሻለን እያሉ እያስለቀሱኝ፣ ከዛ በበነጉም ደግሞ 10,000 ብር 10,000 ብር ታስይዣለሽ ብለው ደግሞ መስከረም 30 ላይ መስከረም አልቆ ጥቅምት ሲገባ በ30 ነው 10,000 ብሬን ይዘው ሲያስለቅሱኝ ሰነበቱ።
እሺ፣ አሁን ስትኖር የነበረው እንደነገርሽኝ ከሆነ በራያ ቆቦ ወረዳ ውስጥ በሚገኝ ሚጦ 019 ተብሎ በሚታወቀው ቀበሌ ውስጥ ነው። አሁን ግን ተፈናቅለሽ ሌላ ቦታ ነው ያለሽው። ማለት ይሄ ነገር አንደኛ የተደረገበት ጊዜውም ለ6 ወር አካባቢ በሰሜኑ የኢትዮጵያ ክፍል በተለይም ደግሞ ሰሜን ወሎ አካባቢ ጦርነት በነበረበት ጊዜ ጁንታ የተባለው ወራሪ ቡድንም ሰሜን ወሎን በሙሉ ተቆጣጥሮ በነበረበት ጊዜ ነው። አንደኛ ጁንታ የተለያየ ግፍና ስቃይ ሲያደርስባቸው ቆይተዋል። ሁለተኛ ደግሞ እነሱ ተጨማሪ ሆነው ያን ሁሉ ግፍ ሲያደርጉ ቆይተዋል። እና አንደኛ እስኪ ለምንድን ነው አንቺ ላይ ይህን ነገር ሊያደርጉ የፈለጉ ምክንያቱ ምንድን ነው? አንቺ እንደዚህ ይህን ያክል ግፍና ስቃይ ሊያደርሱብሽ ብርሽንም እስከ መውሰድ የደረሱት በምን ምክንያት ነው?
ምን እንጃ፣ በቃ ዝም ብለው መድኃኒት አንጪ ልጄን በልተሻታም ብሎ ቄሱ የ28 የንስሐ አባቴ መድኃኒት አንጪ እያለ ሽማግሌ ሸክፎ አንቺ ሰው ትበያለሽ ሰው እየበላሽ አለኝ። የልጅቲቱ ባል ደግሞ አማችየው ደግሞ አንቺ ጎማዳ ሰው መብላትሽን ተይ ሰው እየበላሽ ነው አሉኝ። ያው ሳለቅስ ኑሬ 3 ወር ሙሉ በንዴት ተኝቼ አገርም እንዳያየኝ እዲያቸው እንዳታዋት እንዴት አደርሽ እንዴት ዋልሽ እንዳትሏት እያለ እያለ ሊቀመንበሩም ወንድሙ ነው፣ ትንሽ ወንድሙ ነው፣ የኔ ጓደኛዬ ነው፣ የባሌ ሚዜ ነበር። እና በዚያም መሀል 10,000 ብር አልሞላሽ ውሳኔ ምንድን ነው ያጠፋሁት ብዬ ስጠይቃቸው 10,000 ብር አልሞላሽ ብለው 10,000 ብር የሞሉ ወሰዱ። ከዛም በቃ 3 ወር ሙሉ አልቅሼ እንደገና ተፈናቅዬ ብትድ ያሉኝ ጊዜ ልጆቼ ጋራ አንዱ ልጄን አስቀምጬ እኔ ተፈናቅዬ እህቶቼ ቦታ ሀርሁኝ። ሀርሁም እንግዲህ 4 ወር ሊሆነኝ ነው ቦታውን ከለቀኩ። አያናግሩኝ በዱሩም ልጆቼን የሚያናግራቸው የለ ወይ ታላችሁ እያሉ እያለቀስኩኝ እንደገና እኔ ወደ ወገን ልጄን ጥዬ ወደ ወገን ተጠጋሁ። በቃ አሁንም እንዳለቀስኩ እያለቀስኩ ነው ያለሁት። ብሬም እንደተያዘ ነው።
አሁን እንበደዲ አሁን በዚህ በእኛ አካባቢ አሁን ይሄ ማህበረሰቡን ተሰብስቦ አንድ ሰው ለማግለል ከየትኛው ማህበራዊ ግንኙነት እንዳይኖረውና ብቻውን በብቸኝነት እንዲጎዳ የሚያደርጉበት ይሄ እንበደል የሚባለው ነገር ምንድን ምንድን ነው የሚያጠቃልለው? ለምሳሌ እንበደል ስትባይ ከማህበረሰቡ ጋር ምንም ነገር ምን ምን እንዳታደርጊ ነው የምትከለከዩና የምትገደል?
ምንም ነገር በውሃ መንገድ የሚያናግረኝ የለ። በሞትም እንዳትቀበር፣ ችግርም ሲያገኛትኝ እንዳትዋሏት፣ እንዳትደርሱላት፣ ምን አባቷን እሷ ብለው አፍነው ማለት ነው። ሰላምም እንዳትሏትኝ እየተባለ ማለት ነው። የቀሪ አሳዳሪው እንዲህ እያለ ከቄሱ ጋር ከሊቀመንበሩ ጋር እያስለቀሱ እምቢ አሉኝ። ልጁን እንዲያሻ ብዬ እኔ ተፈናቅዬ ሀወገኑ ሀገሬ አግብቼ ከተወለድኩበቱ ሀገባሁበቱ ቦታ ነው እንዲህ የሆንኩት። ከተወለድኩበት ሀገር ወደ ወገኖቼ ተመልሼ እያለቀስኩ ነው ያለሁት።
ይመስለኛል ይህን ነገር እያደረጉ ያሉት ከሌሎቹ ማለት ምክንያቱም አንቺ ከሌሎቹ በምንም የምትለይበት ምክንያት የለሽም። ግን አንቺ ጋር ትኩረት ማለት አንቺ ላይ ይህን ነገር ከሌሎቹ በተለየ መድኃኒት አምጪ ብለው ግፍ እስከ ማድረስ ከእንደገና ደግሞ ብርሽን ወስደዋል። ብር እስከ መውሰድ ከዛም በዘለለ ደግሞ የሀገር ሽማግሌና ቀሬ የተባሉት አሰባስቧችሁ እንደነበረ፣ ነገር ግን ከሰበሰቧችሁ በኋላ አሁንም የተበደልሽውና ግፍ የደረሰብሽ አንቺ ሆነሽ እያለ ተጨማሪ ግፍ ደግሞ በአንቺ ላይ ሌላም ካሳ እና ብር እንድትከፍሊ ወይም ደግሞ የሆነ ሌላ ተጨማሪ ነገር ተጠይቀሽ እንደነበረ ነው የሰማሁትኝና ከዛ በተጨማሪ ሲያደረሱብሽ ግፍ አለ። እንደሰማሁት ከሆነ ከቤትሽ ሁሉ አፍነው እንደወሰዱሽ ነው የሰማሁትና እስኪ ይሄን ዘርዘር አድርገሽ ብትነግሪኝ። የቀበሌውን ሊቀመንበርም እንዳለበት ነው መረጃ እየሰማን ያለ ነው። ስለዚህ እነማን እነማን አካላት አሉ? ከቤትሽ አፍነውስ ወደ የት ወሰዱሽ? ምንስ አደረጉሽ? ከዛ በተጨማሪ ደግሞ በዚህ መሀል ደግሞ ታመሽ እንደነበረ ሁሉ ሰምቻለሁ። ለ3 ወር ለ4 ወር አካባቢ ታመሽ ማንም አካል እንዳልጠየቀሽና ከቤትሽ ብቻሽን ብትሞች እንኳን እንዳትቀበር የተደረግሽበት ሁኔታ ነበርና እስኪ ይሄን በዝርዝር ብትነግሪኝ።
ይህም በዝርዝርማ ያው ከቤት 11 ሽማግሌ ብቻ ባልሳሳት 12 ሽማግሌ የሆኑ 11 ሽማግሌ የሆኑ አፍነው ከቄሱ ቤት በልተሻታን ከተባለው ልጅዮ ከቄሱ ቤት እነዚህ ሁሉ ሽማግሌ አፍነው ይዘው ሂደው ቤታቸው ልጅቱ ያው አባቷ ያለውን ነገር ነው ያለችው። የወንድሙ ልጅም መስቀሉን እያነሳ ግንባሯ ላይ ይጥላል። አፍነው ቤታቸው ወሰዱኝ። እኔም የማውቀው ነገር የለኝም የምታረጉትን አድርጉኝ እንጂ ብዬ ያው በባፈና ፈንጭቼ ወደ ቤት ይሄድሁኝ። አቤቴ ማህርሁም ተኝቼ ነው። ሲጀመር ሶስት ቁሬ ናቸው አፍነው ሀቄ ወስደው ነይ ትፈልጊያለሽ ብለው ወሰዱኝ። መጨረሻ ላይ የሚባለውን እስቲ ፍርዳቸውን በአገር ውስጥ ልስማ ብዬ ሳያቸው አንቺ 2 በርሜል ጠላ ትቀጫለሽ፣ ይሱ 1 በርሜል ጠላ ይቀጣም ብለው ወሰኑብኝ። ብድድም ተባልሁኝ። 10,000 ብሬንም እንደያዙ ገንዘቤንም አልሰጡኝም። ያው እኔ ወደ ወገን ተጠግቼ ነው ያለሁት።
እሺ፣ አሁን ለዚህ እንደዚህ አይነት ግፍ ለሚደርስበት ለቤተ እስራኤል ወይም ደግሞ በተለምዶ ቡዳ ተብሎ ለሚጠራው ማህበረሰብ እና ከዛም በተጨማሪ ደግሞ ሌሎች አሁን እንደዚህ አይነት ግፍ ከሚደርስባቸው ውጭ በዓለም የተለያዩ የዚህ ማህበረሰብ ተወላጆች ተበትነው ያሉት እና ለእነሱ የምታስተላልፊ መልእክት ካለ እስኪ እስከ መጨረሻ ልጠይቅሽ።
ያው እንግዲህ አንድነትን ነው የምንፈልገው። እናንተ የምትሉን ነውን እንግዲህ የምትተባበሩን ነውን እናንተ አስቡልን።
ውድ የቻናላችን ተከታታዮች ከሴትዮዋ ጋር የነበረ ቆይታ ይህን ይመስላል። ስለዚህ አንደኛ ሴትዮዋን መርዳት የሚፈልግ አካል ካለ፣ ምክንያቱም እንደ ማንኛውም ማህበረሰብ በተለይም ደግሞ በ6 እና በ5 ወራት ውስጥ በነበረው ጦርነት ጊዜ ተፈናቅሎ ለብዙ ችግርና እንግልት እንደተዳረገ ማህበረሰብ ብዙ እንግልትና ስቃይ ደርሶባታል። Even ሴትዮዋ አሁን ላይ በጥገኝነት ነው ያለችው። ማለትም ቤተሰቦቿ ጋር ተጠግታ ነው ያለችው። ከቤቷ ከንብረቷ ከልጆቿ ጋር ተፈናቅላ የተለያዩ ቦታ ነው እየኖረች ያለችው። ስለዚህ ድጋፍ ማድረግ የምትችሉ ፈቃደኛ የሆናችሁ አቅሙም ፍላጎቱም ያላችሁ በተለይም ደግሞ በውጭ በእስራኤል ሀገር የምትገኙ ወገኖቻችን ድጋፍ እንድታደርጉላት በአክብሮት እንጠይቃለን። ሌላው እነዚህ ማህበረሰቦች የዚችን ሴትዮ እንደ ምሳሌ ጠቀስን። ካሁን በፊትም አንድ ፈንታ ማስረሻ የተባለ ወንድማችን የደረሰበትን ግፍ እንዲሁ በሚዲያ ወጥተነዋል። ተመሳሳይ ሰዎች በተለያዩ ቦታ እንደዚህ አይነት ግፍና ችግር እየደረሰባቸው ነው ያለው። ነገር ግን እንደዚህ አይነት ግፍና በደል እየተፈጸመባቸው አላግባብ የሆነ ሰብአዊ ጥሰት እየደረሰባቸው እስከ መቼ ነው ሊቀጥሉ የሚችሉት? መንግስትስ ቆም ብሎ ማሰብ የለበትም ወይ? የእነዚህን ሰዎች ጥያቄ ጆሮ ዳባ ልበስ እያለ ሰምቶ እንዳልሰማ አይቶ እንዳላየ በቸልተኝነት ነገሮችን እያዳፈነ የሚቀጥለው እስከ መቼ ነው? እነዚህ ማህበረሰቦች በእውነት ኢትዮጵያዊ አይደሉም ወይ? መንግስትስ ትኩረት ሰጥቶ ለእነዚህ ማህበረሰቦች ለእነዚህ ሰዎች ሰብአዊ ክብራቸውን ማንነታቸውን ተጠብቆ እንዲቆይ ማድረግ አይችልም ወይ? ኢትዮጵያ ውስጥ ከሚኖሩ 80 ምናምን ብሔር ብሔረሰቦች መካከል አንደኛው ቤተ እስራኤል ነው። ስለዚህ የነዚህ የቤተ እስራኤላዊ መብት እንደ ሌላው ማህበረሰብ ተከብሮ በነጻነት እንደ ማንኛውም ህዝብ በየትኛውም ቦታ ተንቀሳቅሰው የመኖር፣ ሰርተው የመኖር መብታቸውን አያስጠብቅም ወይ? እነዚህ ማህበረሰቦች ለኢትዮጵያ እያበረከቱት ካለው አስተዋጽኦ በተለይም ደግሞ በግብርናው የኢትዮጵያ እንቅስቃሴ ላይ ትልቁን ድርሻ እየተወጡ ያሉት እነዚህ ማህበረሰቦች ናቸው። ስለዚህ ለምንድን ነው መንግስት እያንዳንዱን ነገር መረጃ እየደረሰው እነዚህ ማህበረሰቦች ቅሬታ የቀረበው ጆሮ ዳባ ልበስ ብሎ ሊቀጥል የወሰነበት ምክንያት ምንድን ነው? ለምሳሌ 85% የሚሆነው የኢትዮጵያ ማህበረሰብ የሚተዳደረው በግብርና ነው። ለእነዚህ የግብርና ስራዎች የሚያገለግሉትን የግብአት ውጤቶች ለምሳሌ ማረሻ፣ ሞፈር፣ ይቅርታ፣ ማረሻ፣ ወገል፣ መጥረቢያ፣ ጥልቆ የተለያዩ የግብርና ግብአቶችን የሚያመርቱት እነዚህ ማህበረሰቦች ናቸው። ይህን ምርት እያመረቱ አብዛኛውን የኢትዮጵያን ሕዝብ እየመገቡ ነገር ግን አመድ አፋሽ ሆነው እየተገለሉና እየተሰደቡ በጥበባቸው መከበር መሸለም ሲገባቸው እየተዋረዱ የሚቀጥሉት እስከ መቼ ነው? መንግስትስ ነገሩን በቸልታ የሚቀጥለው እስከ መቼ ነው? እነዚህ ማህበረሰቦች በመላው ኢትዮጵያ ተበታትነው ነው የሚኖሩት እንደሚታወቀው በመላው ኢትዮጵያ። ስለዚህ ይሄ ግፍ እየደረሰባቸው እስከ መቼ ይቀጥላሉ ብሎ አስበው ነው? የሆነ ሰዓት ላይ ይሄ ማህበረሰብ ተደራጅቶ እያንዳንዱን የጥበብ ስራውን ቢያቆም፣ በመላው ኢትዮጵያ ያሉት ተነጋግረው ተደራጅተው እንደ ሌላው እንደ ማንኛውም ብሔረሰብ ተደራጅተው ይህን ስራ ቢያቆሙ ኢትዮጵያ ወዴት ነው ልትሄድ የምትችለው የሚለውን ነገር መንግስት ግምት ውስጥ ማስገባት መቻል አለበት። ምክንያቱም ያለ እነዚህ ማህበረሰቦች ኢትዮጵያ እንደ ኢትዮጵያ መቀጠል አትችልም። ይሄ ሁላችንም የምንስማማበት ፀሐይ የሞቀው እውነታ ነው። ስለዚህ መንግስትም ሌሎች የሚመለከታቸው የሲቪክ ማህበራትም በውጭም በሀገር ውስጥም የምትገኙ አካላት ትልቅ ትኩረት ሰጥታችሁ የእነዚህ ማህበረሰቦች መብትና ጥቅም እንዲሁም ደግሞ የመኖር ህልውናቸውን እንድታስቀጥሉ አሁንም በድጋሚ በአጽንኦት እንጠይቃለን። ቅድም እንደተናገርኩ ሴትየዋን መርዳት የምትፈልጉ ሰዎች ካላችሁ በ comment ላይ ጻፉልና ከሴትየዋ ጋር እናገናኛችኋለን። እንደምትረዷትም ተስፋ እናደርጋለን። ምክንያቱም ሴትየዋ ተፈናቅላ ችግር ላይ ነው ያለችው። ድጋፋችሁን በጽኑ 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 ትፈልጋለች። እናመሰግናለን። መልካም ቆይታ።